አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ከአገር ውስጥ መረጃዎቻችን ጀምረናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ኮሚቴ የተሰጠ መግለጫ። ግንቦት 18 ቀን 2014 በሸራተን ሆቴል በተደረገው ህዝባዊ ኮንፈረንስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ የተላለፈውን አመራር ሽግሽግ ውሳኔ ማሳወቃችን ይታወቃል። ሆኖም ጥቂት ግለሰቦች የነበሩበትን ኃላፊነት ለጠቅላላ ጉባኤ አልገዛም በማለታቸው እስካሁን ድረስ ለተተኪዎች ለማስረከብ ፈቃደኛ ሳይሆኑ ቀርተው ያለስልጣናቸውም በማን አለብኝ የህዝብ ፍላጎት በመቃረር በመጸሬት በተለያዩ ህገወጥ ተግባራት ላይ ተሰማርተውም ይገኛሉ። በተለይም የሀጅ አገልግሎት እኔ ካልተሰጠው በሚል ስራውን ራሱ ይዞ እንደሚገኝም ይታወቃል። አዲሱ የስራ አስፈጻሚ ስራውን ተረክቦ ለሙስሊሙ የሚመጥነውን አገልግሎት ለመስጠት ባይችልም ሁጃጆች ወይም የአላህ እንግዶች በከፍተኛ ጉጉት ሲጠባበቁት የነበረው ሀጅ ላይ አላስፈላጊ እንግልት እንዳይጋለጡ በማሰብ ጉዳዩን በልዩ ሁኔታ ሲያስተናግደውም ቆይተዋል። የርክክቡ ሂደት ሀጁን ሳያስተጓጉል እንዲከናወን ታስቦ በማድረግ ታግዶ የባንክ እንቅስቃሴ ከሀጅ ጋር የተያያዙ ስራዎችን እንዳያካትት ለባንኮች ትዕዛዝ ተላልፎ ባንኮችም ያለምንም ችግር የሀጅ ጉዳዩን ሲያስተናግዱ እንደነበረ መግለጻችንም ይታወሳል። ሆኖም የሀጅ መስተንግዶን ጨምሮ የመጅሊስና አጠቃላይ ስራዎች ህጋዊ ርክክብ በወቅቱ ማድረግ ያልቻለውና አስቀድሞ የተገቢውን ዝግጅት ሳያደርግ እጅግ ዝርክርክ አሰራር ላይ የተጣደው ህገወጥ ቡድን በቃላት ለመግለጽ የማያዳግቱ በደሎች በሀጃጆች ላይ እየደረሰ እንደሆነ በተከታታይ መረጃ እየደረሰን ይገኛል። ዶክመንቱን ከማረም ይልቅ በለውጡ ላይ ለማላከክ ሲፍጨረጨርም ሁጃጆችን ለከፍተኛ እንግልት እየጣለ እንደሆነ ለማስተዋል ችለናል። በዚህም ምክንያት በመጅሊስ የሀጅ ታሪክ ታይቶ በማይታወቅ መልኩ ሁጃጆች በመጅሊስ ግቢ ውስጥ ሰላማዊ ሰልፍ በማካሄድ ሮሮዋቸውን እያሰሙ ቢሆንም የረባ መፍትሄ ሊሰጣቸው አልተቻለም። እስካሁን በደረሰ መረጃ መሰረት የአንድ ሀጃጅ ህይወት ማለፉን ሰምተናል። ሁኔታው የተባባሰ በመምጣቱ ምክንያት ሁጃጆች በተደጋጋሚ በስልክ በመደወል እንዲሁም በአካል ያለንበት ቦታ ድረስ በመምጣት እባካችሁ መፍትሄ ስጡ፣ ለማና ቤትን በል ተንገላታን፣ ተዘረፍን በማለት አቤቱታ በማቅረብ ላይ ይገኛሉ። የቀድሞ ስራ አስፈጻሚ አካል በራሱ አሰራር ቢሮክራሲና ንቅዘት ምክንያት የሚደርሰውን በደል ለመሸፋፈን ሆን ብሎ ችግሩን ወደ መንግስትና ሌላ አካል ለማላከክ እየሞከረም ይገኛል። በመሆኑም አዲሱ የመጅሊሱ አመራር በሁጃጆቻችን ላይ የደረሰውን መንገላታት ከግንዛቤ ውስጥ በማስገባት ችግሩን ለመቅረፍ እንቅስቃሴ መጀመሩን እንገልጻለን። አዲሱ የመጅሊስ አመራር ለዚህ ውሳኔ እንዲደርስ ያስገደደው አንደኛ በሁጃጆች ላይ እየደረሰ ያለው መንገላታትና ከፍተኛ ዘረፋ ቀን በቀን ተባብሶ የቀጠለ በመሆኑ፣ ሁለተኛ የሀጅ ወቅት በየጊዜ የተገደበ ሆኖ ሳለ ሁጃጆች እስካሁን መስተንግዶ ማግኘት ባለመቻላቸው፣ ሶስተኛ ጊዜው በተራዘመ ቁጥር እየተከሰተ ያለው አላስፈላጊ ወጪ ሁጃጆችን ለከፍተኛ ችግር እየዳረገ በመሆኑ አዲሱ የመጅሊስ አመራር አቅም በፈቀደ መልኩ ከሚመለከታቸው የመንግስት አካላት ጋር በመካከር በአፋጣኝ ችግሩን ለመቅረፍ ህብረተሰቡ የተሰጠንን አማና ለማስፈጸም የህዝብን ጥቅም ለማስጠበቅ ሲባል ስራውን ሙሉ በሙሉ መረከብ የግድ አስፈላጊ በመሆኑ የሚመለከተው አካል የጉዳዩን አስቸኳይነትና አንገብጋቢነት ከግንዛቤ ውስጥ በማስገባት በ24 ሰዓት ውስጥ የቢሮውን ርክክብ እንዲያደርግልን ስንል በአክብሮት እንጠይቃለን። አላሁ አክበር። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ኮሚቴ ሰኔ 17 2014። የህግ ታራሚውን በመድፈር የተከሰሰው ፖሊስ በ9 ዓመት ጽኑ እስራት እንዲቀጣ የምዕራብ ሐረርጌ ዞን ከፍተኛ ፍርድ ቤት ወሰነ። ትናንትና ከሰዓት በኋላ 9 ሰዓት ላይ በዋለው ችሎት ረዳት ሳጅን ሰብስቤ ሙልጌታ አባተ የተባለው ፖሊስ በተከሰሰበት ወንጀለኛ ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ የቅጣት ውሳኔ አስተላልፎበታል። ፖሊሱ በብርበራ ሰበብ የህግ ታራሚውን መድፈሩን በምስክሮችና በሕክምና ማስረጃ በመረጋገጡ በ9 ዓመት ጽኑ እስራት እንዲቀጣም ተወስኖበታል። በችሎቱ የተሰየሙት ዳኛ ኤልሳቤት ታደሰ እንደገለጹት ድርጊቱ የተፈጸመው በምዕራብ ሐረርጌ ዞን ሸነን ኦጎ ወረዳ ፖሊስ ጣቢያ ውስጥ መሆኑን የተናገሩት በግንቦት 14 2014 ዓ.ም ከምሽቱ 4 ሰዓት ላይ የግል ተበዳይ የሆነችው የህግ ታራሚ እመረምርሻለሁ በሚል ሰበብ ወደ አዳራሹ በመጥራት ከፍተኛ ድብደባ ከደረሰባት በኋላ አስገድዶም ደፍሯታል። የግል ተበዳይ ወደ መሰለ ማረፊያ ቤት በተዘዋወረችበት ወቅት በሰጠችው ቃልም ፖሊሱ ይህን ጉዳይ ለሰው ብትናገሪ ከኔ ጥፍሬ በታች ነች በማለት ያስፈራራት መሆኑን ከፍተኛ ጥቃት የደረሰባት መሆኑን ተናግራለች። ድርጊቱ በተፈጸመ ዕለት ምሽት በስፍራው ከነበሩ ሶስት ሰዎች እንዲሁም በማግስቱ ምግብ ቤት ጓደኞቹን አግኝቶ እንብላ ሲሉት አይ ከእናንተ ጋር አልበላም ሴት ደፈሬ ነው የመጣሁት ብሎ ሰው በተሰበሰበበት መናገሩን መስክረውበታል። በሰዎች ምስክር ማስረጃና ከጭሮ አጠቃላይ ሆስፒታል በተገኘ መደፈሯን በሚያረጋግጥ የሕክምና ማስረጃ ጥፋተኛ ሆኖ በመገኘቱ በ9 ዓመት የጽኑ እስራት እንዲቀጣ ፍርድ ቤቱ ወስኖበታል።
የሕዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ ክልልና በኦሮሚያ ክልል ምዕራብ ወለጋ ዞን በአሸባሪውና ተላላኪው ሸኔ በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ትዕዛዝ ሰጥቷል። ምክር ቤቱ ትላንትና ባወጣው መግለጫ የምክር ቤቱ አባላት ከመራጭ ሕዝብ ጋር በተወያዩበት ወቅት መንግስት የዜጎችን ሰላም፣ ደህንነትና የአካባቢውን ጸጥታ እንዲያከብር ሕዝብ በከፍተኛ ደረጃ ጥያቄ ሲያቀርብ መቆየቱን አስታውሷል። የሕዝቡን ጥያቄ መነሻ በማድረግም መንግስት ሕግ የማስከበር ህገ መንግስታዊ ኃላፊነቱን ለመወጣት አስፈላጊውን እያደረገ ይገኛል ብሏል መግለጫው። በኦሮሚያና በአማራ ክልሎች ያለአግባብ በህግ ቁጥጥር ስር የዋሉ ሰዎች አሉ በሚል የቀረበው ቅሬታ መነሻ በማድረግ የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በአስቸኳይ ማጣራት አድርጎ ግኝቱን ለምክር ቤቱ እንዲያቀርብ ተልዕኮ ተሰጥቶት ስራ ላይ እንደሚገኝም ጠቅሷል። በሌላ በኩል ሰሞኑን በጋምቤላ ክልልና በኦሮሚያ ክልል በምዕራብ ወለጋ ዞን የተወሰኑ አካባቢዎች በአሸባሪውና ተላላኪው ሸኔ በንጹሐን ዜጎች ላይ እጅግ አሰቃቂ፣ አሳዛኝና በሰው ልጆች ላይ መፈጸም የማይገባው ግፍ መፈጸሙን ምክር ቤቱ በመግለጫውም አንስቷል። የተፈጸመውን ግፍ ማጣራትና ተገቢውን ድጋፍ መስጠት አስፈላጊ ነው ብሎ እንዲያምንም ምክር ቤቱ አስታውቋል። በዚህ መሰረት በጥቃቱ የደረሰው ጉዳት መጠንና የሚያስፈልገው አስቸኳይ ድጋፍ በቋሚ ኮሚቴው በኩል ተጣርቶ እንዲቀርብ ትዕዛዝም ሰጥቷል። ብሔራዊ አደጋ ስጋትና አመራር ኮሚሽንም በኮሚቴው ተጣርቶ የሚቀርብለትን የጉዳት መጠን መረጃ በመነሻ በማድረግ አስፈላጊውን ድጋፍ ለዜጎች በአስቸኳይ እንዲያቀርብ የሕዝብ ተወካዮች ምክር ቤት መመሪያ መስጠቱን ከምክር ቤቱ ያገኘነው መረጃም ያመለክታል። ተጨማሪም ምክር ቤቱ የኢትዮጵያ ሰብአዊ መብቶች ኮሚሽን በተጠቀሱት አካባቢዎች በሽብር ቡድኑ የተፈጸሙ ሰብአዊ መብቶች ጥሰቶችን አጣርቶ እንዲያቀርብ ትዕዛዝም ሰጥቷል። መረጃ ላይ የተመሰረተ ውሳኔና ምላሽ መስጠት ይቻል ዘንድም የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ወቅታዊ ጉዳዮች የሚያጣሩና ምክር ቤት አባላት የተውጣጡም ሁለት ቡድኖች በማቋቋም ስምሪት መስጠታቸውም ታውቋል። ቡድኖቹ ስራቸውን እንደጨረሱ ውጤቱ ለሕዝብ ይፋ እንደሚያደርግና አስፈላጊ አቅጣጫ እንደሚያስቀምጥም አፈ ጉባኤው አስታውቀዋል። የውጭ ዜና። የቀድሞ የቱኒዚያ ጠቅላይ ሚኒስትር ሐሚድ ጂባሊ በፖሊስ መታሰራቸው ነው የተገለጸው። የአገሪቱ ፖሊስ የቀድሞውን ጠቅላይ ሚኒስትር ከመኖሪያ ቤታቸው ትናንት ምሽት ወዳልታወቀ ቦታ ወስዶ እንዳሰራቸው ሮይተርስ ቤተሰባቸውን ዋቢ አድርጎም ዘግቧል። የቱኒዚያ የሀገር ውስጥ ሚኒስትር ስለ ቀድሞ ጠቅላይ ሚኒስትር ተጠይቀው ምላሽ ለመስጠት ፈቃደኛ አለመሆናቸውን በዘገባው ላይ ተጠቅሷል። 12 ሚሊዮን ሕዝብ ብዛት ያላት ሰሜን አፍሪካዊት ሀገር ቱኒዚያ ፖለቲካ አለመረጋጋት ያጋጠማት ሲሆን ፕሬዚዳንት ካይስ ሰይድ የተለያዩ የማሻሻያ እርምጃዎችን በመውሰድ ላይ ይገኛሉ ሲል አልአይን አስነብቧል። በመጨረሻም የዩክሬኑ የአውሮፓ ህብረት እጩ አባልነት ተቀባይነት ማግኘቱም ተነገረ። የአውሮፓ ህብረት መሪዎች የዩክሬን 27 ሀገራት ወደ ያዘው ቡድን እንድትገባ በእጩነት ተቀብለዋታል። ትልቅ የጂኦፖለቲካ ለውጥ ተደርጎ የተወሰደው ውሳኔ በዩክሬን እና በህብረቱ ታሪካዊ ክስተት መባሉንም ሮይተርስ ዘግቧል። ህብረቱ የዩክሬን በተጨማሪ ቀድሞ ሶቪየት አካል ለነበረችው ሞልዶቭ የእጩ አባልነት እውቅናም ሰጥቷል። ምንም እንኳን ዩክሬንና ሞልዶቭ የአባልነት መስፈርቱን ለማሟላት ከ10 ዓመታት በላይ ጊዜ ቢወስድባቸውም የህብረቱ ስብሰባ የተደረሰው ውሳኔ ትርጉም ያለውና ቡድኑ ወደ ቀድሞ ሶቪየት ሀገራት ዘልቆ ለመግባት ያለውን ፍላጎት የሚያሳይ ነውም ተብሏል። የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል ዩክሬን ትቀጥላለች፣ አውሮፓም ትኖራለች፣ ዛሬ ረጅሙን ጉዞ አብረን የምንሄድበት ማስጀመሪያም ነው ሲሉ ውሳኔውን አወድሰዋል። በምዕራባውያን የምትደገፈው ዩክሬን ዶንባስን ነፃ ለማውጣት ከምትንቀሳቀሰው ሩሲያ ጋር በምስራቅና ደቡብ ዩክሬን ከባድ ጦርነት እያካሄደች ትገኛለችም ተብሏል። በሰዓቱ የነበረን ሂባር አዲስ መረጃዎቻችን ይህን መስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።